ሰላም ውድ አድማጮቼ፣ ሁላችሁንም ሰላም ብያለሁ በያላችሁበት። አንድ የሆነ ነገር እየተመለከትኩ ነው። ሁሉም ቢያየው መልካም ነው ብዬ የሚያስበው፣ በምድር ላይ የእውነት ሰዎች የተጨፈጨፉ ነው። በምድር ላይ ሰዎች እያለቁ ነው። እውነት በምድር ላይ ዋጋ እየተከፈለ ነው። በምድር ላይ ከፍተኛ የሆነ ጦርነት የተደረገ ነው። በምድር ላይ በሰው ልጆች በሙሉ በደል እየተፈጸመ ነው። በምድር ላይ ስል በዛች በእምዬ ኢትዮጵያ በምድሯ ላይ ማለቴ ነው። Specific ተደርጎ በአማራ ክልልና በኦሮሚያ ክልል ከፍተኛ የሆነ የንጹሐን ሕዝብ ጭፍጨፋ እየተደረገ ነው። በተለይ በአማራ ክልል ድሮንን ያካተተ ጭፍጨፋ እየተደረገ ነው። ይህን ሁሉ መከራ የተሸከምን፣ ይህን ሁሉ መከራ የምናስታግስበትና ይህንን መከራ የምንሻገርበት መንገድ የመፈለግ ከፍተኛ ኃላፊነት እንዳለብን ይሰማኛል። በተቃራኒው ግን እኔ አንድ ነገር የታዘብኩት፣ በተለይ በተለይ ይሄ social media ቲክቶክን በተመለከተ ማስተላለፍ የምፈልገው ነገር አለ። ይሄ ሁሉ መከራና ስቃይ ያለብን የተለያዩ አጀንዳዎች እየመጡ በተለያየ ጊዜ እየተሻገርናቸው መጥተናል። Politically ትርጉም ሰርተን መስራት እያለብን በንጹሐን ደም እጃችን የምንታጠብ፣ በተለይ አጀንዳ አምጥተን የምናራግብ ሰዎች፣ በተለይ ቲክቶክ ላይ ቁጭ ብለን ይሄ game የምንጫወት ሰዎች ምን አይነት ፍጡሮች እንደሆንን እኔ እግዚአብሔር ነው የሚያውቀው። ልመናውን እንኳን ለተቸገረው ምድር ላይ ላለው፣ እኔ ሀገር ቤት ሆኖ ስራ ገንዘብ ማግኘት አይቻልም። ከሀገር ውጭ በተለያየ በሰለጠነ ዓለም ላይ ያላችሁ ሰዎች ግን ሶስትም አራትም ስራ መስራት ይቻላል፣ ደካማና ሰነፍ እስካልሆንክ ድረስ ማለት ነው። የገዛ ሆድህና ሕሊናህን ማሸነፍ ሳትችል ለህዝብ ነው የምታገለው፣ ህዝቡን ነው እምረዳው የሚል ቁማር በመጫወት በተለያየ ብሔር ስም ተወሽቀው በንጹሐን ደም game ሲጫወቱ የሚውሉ የደም ነጋዴዎች ወይም ደግሞ የሰው ስጋ በሊታዎች ወይም ደግሞ ዘመናዊ ለማኞች እንዴት አይነት ህሊና እንደፈጠረላቸው ግራ እየገባኝ ያለበት ሁኔታ ስላለ ነው። ስለዚህ የምትረዱ ከሆነ ማንንም ማስቆም አይቻልም። ህሊናችሁ የሚሰራ ከሆነ አሁን ከ game ም ከልመናውም አሁን ከእንዝላልነቱም ከስክስታውም የአበሻ ቀሚስ ከብሎ ከመንዘላዘሉም የዘለለ ትግል እየተደረገ ስለሆነ ያንን ትግል የምትደግፉበትን መንገድ ብትፈጥሩ መልካም ነው እላለሁ። Game ዘመናዊ ልመና ነው። አመሰግናለሁ።